ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ቤተሰቦች የሰዓቱን መረጃዎች ልናደርሳችሁ ተመልሰናል። አብራችሁን ቆዩም። ደቡብ ጎንደር እስቴ አንድ ደረሳ መገደሉን፣ የሙስሊም መጋዘን በአክራሪዎች መቃጠሉንና በእስቴ የሚገኘው የኢድ መስገጃ ሜዳ ለጥምቀት ማክበሪያ መሰጠቱን ተከትሎ ኡስታዝ አህመዲን ጀበል የጻፈው ጽሁፍ ላጋራችሁ መጥቻለሁ። እስከ መጨረሻው ይከታተሉን። Subscribe በማድረግ የደውል ምልክቷን መጫኑን አይርሱም። ስለምን መናቅና ጥቃት ተደጋገመብን ብሎ ቆም ብሎ ሲጠይቅ ሰብሳቢ መሪ ተቋምና አመራር ከመፍጠር መጀመር እንዳለበት ይረዳል። በአማራ ክልል ደቡብ ጎንደር ዞን እስቴ ወረዳ አቅራቢያ ጃራ ገዶ በሚባል አካባቢ ትላንት ምሽት ኢስላማዊ ትምህርት በመከታተል ላይ ባሉ ሙስሊሞች ላይ በተፈጸመ ሃይማኖታዊ ጥቃት አንድ ደረሳ ሕይወት ሲያልፍ ሌላ ቆስሎ በሕክምና ላይ ይገኛል። በተጨማሪም ጥቃት አድራሾቹ ጥሩምባ እየነፉና እየጨፈሩ በሙስሊሞች ንብረቶቻቸውንና ሱቆቻቸውን ዘርፈው መጋዘንም አቃጥለዋል። ከ2 ዓመታት በፊት በዚሁ ስፍራ ሶስት መስጊዶች ተቃጥለው የሙስሊሞች ሱቆችም ተዘርፈው ነበር። አምናም በሞጣ የአራት መስጊዶች ቃጠሎና ጥቃት የ400 ሙስሊሞች ሱቅና መኖሪያ ቤት ዝርፊያና ቃጠሎ መፈጸሙን ህዝበ ሙስሊሙን በጥር 22 ቀን 2012 የገንዘብ መዋጮ በማድረግ ከተጠቂ ሙስሊሞች ጎን በመቆም እገዛ ማድረጉ ይታወሳል። የክልሉ መንግስት እስከ ዛሬ ድረስ በተደጋጋሚ ሲፈጸሙ ለነበሩት ጥቃቶች ለአንዳቸውም እንኳን ወንጀለኞችን ይዞ ለህግ አላቀረበም። በተደጋጋሚ ጊዜ በክልሉ መስጊዶች ሲቃጠሉ፣ ሲፈርሱ፣ ሙስሊሞች ሲገደሉና ሲዘረፉ አንድ ጊዜ እንኳን ተከታትሎ ጥፋተኞችን ለህግ ያላቀረበ ወይም የአቅሙን ያክል የእውነት ጥረት ሳያደርግ አሊያም ከምሩ ተቆጥቶ አልሰማ አሉኝ ብሎ እንኳን መግለጫ ለማውጣት ያልደፈረ በህወሀት ተሹሞ ዛሬም ድረስ የሙስሊሞችን ጥቅማቸውን ሊያስከብር ቀርቶ የክልሉን ሙስሊሞችን በሙሉ ለመወከል እንኳ ተነሳሽነት የሌለው ዛሬም እንደ ትናንቱ በስልጣን ላይ ለመቆየት ሲል ተመሳስሎ መጓዝን የመረጠውንና በዚሁ አድራጎቱ የተሸለመውን የአማራ ክልል መጅልስ ዝም ብለን እነገሌ መስጅድ አጠቁ ብለን በሌሎች ላይ ጣት ለመቀሰር እንዴት ይቻለናል? ባለፈው 2 ዓመት እንደ ሌሎች ክልሎች የመጅልስ አመራር ለውጥ እንዳይደረግ ለዚህ መጅልስ ጥብቅና በመቆም ለጥፋቱ ሽፋን እየሰጠና እያገዘ ያለው የፌዴራል መጅልስ ድርጊቱንስ ከዚያኛው መጅልስ በምን ይለያል? የውስጡን ዝም ብለን የውጩ ላይ ጣት ብንቀስር ለውጥ አያመጣም። የዛሬ ዓመት በሞጣ ሙስሊሞች ላይ ያን የመሰለ አስነዋሪ የሽብር ጥቃት ሲፈጸም ከፌዴራል መጅልስ አመራሮች ጋር በጽህፈት ቤታቸው በነበረን ስብሰባ ላይ በኢትዮጵያውያን ሙስሊሞች መሪነት በስፍራው እስከተቀመጣችሁ ድረስ በአማራ ክልልም ሆነ ሌሎች ሙስሊሞች ላይ ለሚደርሰው ጥቃት ከእናንተ የሚጠበቀውን ሚናችሁን እስካልተወጣችሁ በታሪክም በአላህ ፊትም ከተጠያቂነት አታመልጡም። አላህን ፍሩና ቃል ገብታችሁ ስፍራውን እንደያዛችሁ በአማራ ክልል ህዝበ ሙስሊሙን አንድ አድርጎ የሚመራም ለጥቅማቸው የሚቆምና የእውነት የሚወክል መጅልስ አዋቅሩም። መሰል ጥቃት እንዳይደገም ጸንታችሁ በመቆም ተንቀሳቀሱ ብዬ በመናገሬ እንኳንስ ሊተገብሩት ቀርቶ እንዴት እንዲህ እንባላለን በሚል ስሜት የነበራቸውን ሁኔታ ሳስታውስ አደራ ተሰጥቷቸው ወደ ስፍራው ለ6 ወራት በሽግግር መጅሊስነት ወደ ስፍራው እኛ መርጠን ያመጣናቸው አካላት ሆነ ብለው በስልጣን ላይ ለመቆየት በሚፈጥሩት ውስጣዊ ትብታብ ለራሳቸው የማይሰሩና የአቅሙን ያክል ለመስራት የሚተጋውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቦርድን እንዳይሰራ አንቀው በያዙት አካላት እየተመሩና በእነርሱ አያያዝ መፍትሄ ገና ሩቅ ነው።
የሙስሊሞች ጥቃት እንዲቆም የሚሻ፣ መፍትሄ የሚፈልግ፣ ራሱ የሚመርጠው የኔ የሚለውና በእነርሱ ላይ የመወሰን ስልጣን ያለው አመራር፣ በሕግና በተጠያቂነት የሚመራ ተቋምና አመራር የሚሻ ሁሉ ስለምን መናቅና ጥቃት ተደጋገመብን ብሎ ቆም ብሎ ሲጠይቅ ሰብሳቢ መሪ ተቋምና አመራር ከመፍጠር መጀመር እንዳለበት ይረዳል። ደቡብ ጎንደር እስቴ ጃራ ገዱ ከተማ የተፈጸመው ጥቃት ባጭሩም ሁለት ደረሳዎች ተገድለዋል። ሼህ ከማል የመስጅዱ ኢማም ከፍተኛ ድብደባ ደርሶባቸው በሕክምና ላይ ይገኛሉ። ባለፈው ዓመት አቃጥለውት የነበረውና አሁን ላይ በግንባታ ላይ የሚገኘው መስጅድ በድጋሚ ጉዳት ደርሶበታል። በርካታ የሙስሊሞች ሱቆችና ቤቶች እየተመረጡ ተዘርፈዋል፣ ተቃጥለዋል። በአማራ ክልል ደቡብ ጎንደር ዞን እስቴ እንዳቤት ወረዳ ጃራ ገዱ ከተማ በሙስሊሞች ላይ ጥቃት ተፈጽሟል። ከፍተኛ የተኩስ ልውውጥ ነበር። ያው እንደተለመደው የሙስሊሞችን ዕቃ በመዝረፍ የተረፋቸውን ከሱቅ እያወጡ አቃጥለዋል፣ አውድመዋል። ለናሙና ያክል አንድ ወንድም ከ2 ቀናት በፊት ወደ ሱቁ ያስገባው በርካታ ሸቀጥ ተዘርፏል። የተረፈውን አቃጥለውበታል። አንድ አባትም መጋዘናቸው ተሰብሮ የራሳቸውና በአማና አስቀምጠውት የነበረ የሌሎች ንብረቶችም ተዘርፏል። ሁለት ገደማ የሚሆኑ መሳጅዶች ላይ ጥቃት ተፈጽሟል። አንዱ የቆርቆሮ አጥሩ ሙሉ በሙሉ ወድሟል። ከከተማዋ አቅራቢያ 20 ደቂቃ የሚፈጅ የመከላከያ ካምፕ አለ፣ ግን ቶሎ አልደረሰም። ከቤቱ ያልወጣ ሙስሊም ቤቱ በድንጋይና በመሳሪያ ተደብድቧል። የሞቱ ሰዎችም እንዳሉን የተነገረኝ። ከፍተኛ ጉዳት ደርሶባቸው በጣር ሞት ላይ ያሉም አሉ። የግጭቱ መንስኤ የተባለው ትናንት እዚያው ጃራ ገዱ ከተማ ከሌሎች አካባቢዎች የመጡ 28 ደረሳዎች ወንዝ አካባቢ መንገድ ላይ በመታየታቸው የተነሳ ቤተ ክርስቲያን ሊያቃጥሉ የመጡ ናቸው የሚል ሀሰተኛ ዜና በማሰራጨት ነው። ሁለቱን ደረሳዎች ደብድበው ገድለዋቸዋል። ሙስሊሙ ሕግ ባለበት ሀገር እንዴት ይገደላሉ ብሎ ሲጠይቅ ጥቃት ተፈጽሞበታል። ሼህ ከማል በተባሉት ኢማም ቤት በመሄድ ከፍተኛ ድብደባ ፈጽመውባቸው ሕክምና ላይ ይገኛሉ። ባለፈው ዓመት ተቃጥሎ አሁን በግንባታ ላይ በሚገኘው መስጅድ ላይም ጉዳት ደርሷል። በአጠቃላይ ትናንት ጃራ ገዱ ከተማ በሙስሊሞች ላይ የተፈጸመው ጥቃት በበርካታ ሁኔታዎች ከሞጣው የሽብር ጥቃት ጋር ይመሳሰላል። የሞጣው የሽብር ጥቃት መነሻም ራሳቸው ባጨሱት ዕጣን የተነሳ ጊዮርጊስ ቤተ ክርስቲያን በሙስሊሞች ተቃጠለ የሚል ሐሰተኛ ዜና በማሰራጨት ነበር። ትናንትም እንደ ማንኛውም ዜጋ በመንገድ ላይ ሲጓዙ የነበሩ ንጹሐን ደረሳዎችን ቤተ ክርስቲያን ሊያቃጥሉ የመጡ አሸባሪዎች ናቸው በማለት በመስጅድ፣ በሰው ሕይወትና በሙስሊሞች ንብረት ላይ ውድመት አድርሰዋል። ምናልባት ኋላ በመንግስት ድጋፍ ይደረግላቸው ካለም እንደተለመደው በሐሰት ተቃጥሏል ለሚሉትም ቤተ ክርስቲያን ድጋፍ አብረው ያገኛሉ። ጥሩ ዘዴ ሆናለች። 20 ደቂቃዎች በሚፈጅ ርቀት ላይ የሚገኘው የመከላከያ ካምፕም ሆነ የጃራ ገዱ ከተማ ፖሊስ ፈጥኖ በመድረስ ሙስሊሞችን ከተቃጣባቸው ቅጣት መታደግ አልቻሉም። እስከ ሌሊት 7 ሰዓት ድረስ ተኩስ ይሰማ ነበር። ያው እንደ ሞጣው የታቀደው ጥፋት በስኬት ከተጠናቀቀ በኋላ ነው የጸጥታ ኃይሎች ለቅሶ ለመድረስ የደረሱት። በጣም አሳፋሪ ድርጊት ነው። ሌላ ቦታ ያጡ ይመስል የሙስሊሞች የዒድ መስገጃ ቦታ ለክርስቲያኖች የጥምቀት በዓል ማክበሪያ ተሰጥቶ ግንባታ ጀምረውበታል። ከአሁን በፊት ሌቦች የሙስሊሞችን ከብቶች ዘርፈዋቸው የመንግስት አመራሮች እናስታርቃችሁ ብለው ከብቶቻቸውን ለማስመለስ መደራደሪያ ብለው 40,000 ብር ከሙስሊሞች ሆነ ብለው ወስደውባቸዋል። ለዚህ የሽብር ጥቃት መከሰት በሚዲያዎች እየተላለፈ ያለው የጥላቻ ሰበካና በቀድሞ አጥፊዎች ላይ ተመጣጣኝ እርምጃ አለመወሰዱ ነው። ከአሁን በፊት በዚሁ በደቡብ ጎንደር ዞን እስቴ መስጅዶችን ማቃጠሉና የሙስሊሞችን ንብረት በመዝረፍ በማውደም ጥቃት የፈጸሙ አካላት ላይ ተመጣጣኝ እርምጃ አለመወሰዱና ቤተ ክርስቲያኗም በጥብቅ አለመሆኗን ለትናንቶቹ ሽብር ፈጻሚዎች የልብ ልብ ሰጥታቸዋል።
እንዳውም በጥምቀት በዓል ቀንና በብሔራዊ የቲቪ ጣቢያ ሙስሊሞች በስጋት ዓይን እንዲታዩ የሚያነሳሱ ትዕይንቶች መተላለፋቸው አላዋቂው ማህበረሰብ የሙስሊም አለባበስ የለበሰን አካል ሲመለከት ቤተ ክርስቲያን ሊያቃጥል መጣ በማለት ምክንያት ሆኖታል። እየሆነ ያለው ነገር ይህ ነው። ይህ ጉዳይ ሀይ ካልተባለ ወደፊትም ተጠናክሮ መቀጠሉ አልቀረም።